ሾካካው ሹክ ብሎናል። ሾካካው ሹክ ያለን እንደሚያሳየው ኢቢኤስ መቅደስ ደበሳይን በጣቢያው ከምታቀርባቸው
በለስላሳው ጫፍህ በተሽሞነሞነው በደንብ ጎርጉሬ አንጀቴን
ቸገረ ባለበት ሰዓት ላይ የኑሮ ውድነት ህዝቡን እያስጨ
ሰላም ሰላም ውድ የጀስቲን ቤተሰቦች እንዴት ናችሁ? ሁሉ አማን፣ ስራ፣ class፣ ጤና። እኔ ያለው ክብሩ ይስፋ። እንግዲህ እንደተለመደችው ዛሬም አነጋጋሪ በሆነውን እናንተን ፈታ ዘና ያደርጋችኋል ብዬ ያሰብኩትን ጠርቀምቀም አድርጌ ይዤ መጥቻለሁ። ወደ ቪዲዮአችን ከማለፋችን በፊት ይህን ቪዲዮ like ያደረጋችሁ ጀምሩ። ለዚህ ቤተሰብ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ወደ ቪዲዮ።
ይኸውልሽ የኔ ልጅ፣ ዛሬ 18 ዓመትሽን እንዳከበርሽ አውቃለሁ። ግን ደግሞ መጥፎም ጥሩም ዜናም አለኝ።
ምንድን ነው አባዬ?
ከመጥፎ ዜናው ስጀምር አንቺ ልጃችን አይደለሽም፣ ከማደጎ ነው ያመጣንሽ።
እኔ አላምንም። እሺ ጥሩ ዜናውስ ምንድን ነው?
ጥሩ ዜናው ደግሞ ታገቢኛለሽ።
ምን?
እና አሳድጌ አሳድጌ ለባዳ እናቱ።
እህቴ፣ ተስፋ የጣልሽበት ሰው ተስፋ ሊያስቆርጥሽ ይችላል። ዓለም ግራ ልትገባሽ ትችላለች። ሊጨንቅሽ ይችላል። ላትተኝ ትችያለሽ። ታስቢያለሽ። ሀዘንና ደስታ ጊዜውን እየጠበቀ ይፈራረቅብሻል። ነገር ግን አንድ ነገር አስታውሺ፣ ሳትማሪ እውቀት ሳትፈተኝ ውጤት የለም። ከውጤትሽ ምንም ነገር እንዲያስቀርሽ አትፍቀጅለት። ስለዚህ ከእግርሽ ልብሽን እያስቀደምሽ ህልምሽን ኑሪ።
አረ ቡና አራዳ ገባሁኝ ዳ፣ አረ ቡና መታደል ገባሁኝ ገደል።
በጣም ጠንክረሽ መስራት አለብሽ። የዛሬ ውጤትሽ ጥሩ አይደለም።
ከዚህ በኋላ ነው ጠንክሬ መስራት ያለብኝ። ሁለተኛ ውድድር ልመጣ ከበፊቱ በጣም ሰርቼዋለሁ፣ አውቀዋለሁ ራሴ ማለት ነው። ግን እናንተ አይደለም ካላችሁ በጣም መዝፈኔና መዝፈኔ እናንተ ናችሁ
እኮ ነገርንሽ። እኛማ ተዘጋጅ ለሚቀጥለው ለወደፊቱ በርቺ ያልንሽ። አንቺ አልበረታም። አሁን ዛሬ
የዛሬው አልተሳካም። የዛሬው አልተሳካም።
አልተሳካም። አሁን እና ዛሬ ካልተሳካ በቃ ሁለተኛ አትሞክሪ።
ከእንግዲህ ብሩንም ከየትም አላመጣውም። ከእንግዲህ ማለት
የብር ጥያቄ አይደለም። አሁን
ይሁና መጀመሪያ እናንተ መገንዘብ ያለባችሁ ሰው ኬት ያመጣል። ያመጣውበት እናቴ እኔ ስለማውቀው
ብትቺ አሻሽለሽ ለሌላ ጊዜ
ከእንግዲህ በኋላ ምን አይነት ሰው ነው የሚያልፈው? ምን አይነት ሰው ነው?
አንቺ ከወደቅሽ በቃ ምንም አይነት ሰው ማለት የለበትም።
በይር ቻው ቻው።
ቆይ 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 ቆይ፣ በጣም ፎጋሪ ሴቶች በዝታችኋል። የሆነን ወንድ በስንት ስቃይ አግኝታችሁ ተለማምጧችሁ አግኝቷችሁ ምናምን ከስንት ጊዜ በኋላ ተጀናጅናችሁ ማለት ነው። ከዛም በኋላ አብራችሁ እስከ 10 ሰዓት 8 ሰዓት ትጠጣላችሁ። ያለሽ ብሩን ተፋልጦ ፈልጦ ምናምን ከየትና ከየት ይዞ መጥቶ እናንተን አገኘው ብሎ ጋብዞ ሮምንያ ስልሽ መጨረሻ ላይ እሺ ብለሽ ሮም ከተያዘልሽ በኋላ ስትጠየቂ ነው ላስብበት አሞኛል ምናምን የምትይው ትፎግሪያለሽ። እንዴ የምርሽን ነው? ካመመሽ ምን ለመሆን አገኘሽ? ያለ ስንት ጊዜ ሙሉ ጀንጅኖ አግኝቶሽ ካመመሽ ለምን ወጣሽ? አልጋ ሳይዝ የአልጋ ብር ራሱ አክስረሹ ማለት ነው። ትፎግሪያለሽ እንዴ? ይኸው ዛሬ brother ከኔ ተፋልጦ ሰጥቼው የሄደውን ብር ችኳ ጠብጥባ ጠብጥባ እስከ 10 ሰዓት ጠጥታ room ከተያዘ በኋላ እሺ ብላ room ከተያዘ በኋላ ስትጠየቅ አንተን ይደብርሃል ብዬ እንጂ እኮ ያሞኛል ትላለች። የወንድሜን ብር ታመጫታለሽ፣ ብሬን ታመጫታለሽ፣ እመጣልሻለሁ፣ አለቅሽ። ትፎግሪያለሽ።
ግን እንደምትወጂው ያውቃል?
አያውቅም።
ለምን አትናገሪም አንቺ?
ሳልፈራ እንድነግረው ፈልጌ ነው እንጂ ነግረው ነበር።
ደብዳቤ ምናምን አልጻፍሽም?
ኧረ አልጻፍኩም።
እንጻፍለት እንዴ?
ኧረ እባክህ እንዴት ብለህ ልትሰጠው?
እኔ አይደለም የምሰጠው። እንጻፍና አንቺ ትሰጪዋለሽ ስትሄጂ። እየነገርሽኝ ልጻፍ እኔ።
የምርህን?
አዎ፣ ኮሜዲያን እሸቱን የጻፈልኝ ትይዋለሽ። ምን ችግር አለው?
እሺ።
እሺ፣ ምን ብለን እንጻፍለት? መጀመሪያ ምንድን ነው የሚባለው?
በእምነት በል መጀመሪያ።
ከበእምነት ነው። ከቆንጅየዋ በእምነት ነው የምለው እኔ። ፍልቅልቋ ልጨምርበት?
እሺ፣ ቦታ እንዳያንስ።
እንዳያንስ። እሺ። ከቆንጅየዋ በእምነት በቃ ከቆንጅየዋ በእምነት። እሺ፣ ለ ብዬ ማን ነው ለ?
ለእዮ።
ጉዳዩ ብዬ ምን ልበለው? ጉዳዩ
እኔ እንደምወድህ ስለማታውቅ ይሄን ደብዳቤ ጻፍኩልህ በለው።
በጣም አሪፍ። እንደምወድህ ስለማታውቅ ይሄን ደብዳቤ ጻፍኩልህ። እሺ፣ አሁን ወደ ዝርዝሩ ስንገባ
እኔ
እኔ በእምነት ሰው ቢሆን
አብረን እንድንጫወት እፈልጋለሁ።
You look like Prime Minister Abiy Ahmed.
ቸው ቅንድባቸው አይናቸው እስኪ ደግመን እናየው አንዴ።
You look like Prime Minister Abiy Ahmed.
ሾካካው ሹክ ብሎናል። ሾካካው ሹክ ያለን እንደሚያሳየው ኢቢኤስ መቅደስ ደበሳይን በጣቢያው ከምታቀርባቸው ስራዎች የግዳጅ እረፍት እንድትወስድ የሚለው። ኢቢኤስ ይሄንን እርምጃ የወሰደው ከኢትዮጵያ ባህል ያፈነገጠ ቪዲዮ ለቃለች በሚል በማህበራዊ ሚዲያ ዘመቻ የተከፈተባት መሆኑን ተከትሎ እንደሆነ ሾካካው ይናገራል። በኢቢኤስ የተሰኘው ፕሮግራም ዘወትር ሮብ ይቀረጽ የነበረ ቢሆንም በመቅደስ መታገድ ምክንያት ያለፈው ሳምንት ቀረጻ ሮብ ሳይሆን አርብ ዕለት መከናወኑን የኢቢኤሱ ሾካካ ተንፒሷል። መቅደስ ደበሳይ ቀደም ብላ ተቀርጻቸው የነበሩት እንደ ቡና ጠጡ አይነት ፕሮግራሞችም እንዳይተላለፉና እንዲቀሩ መደረጋቸው የጠቆሙ ሾካኮቹም ጣቢያው ለጊዜው የግዳጅ ረፍት እንድትወጣ ያደረገ ቢሆንም በቀጣይ ምን መደረግ እንዳለበት ማኔጅመንቱ እየተነጋገረበት መሆኑንም ሹክ ብሏል። ይህ የኢቢኤስ በጋዜጠኛዋ ላይ የወሰደው እርምጃ ከብዙ አኳያ አስተዛዛቢ ነው። መጀመሪያ ነገር ጋዜጠኛዋ ይህን ጉዳይ ያደረገችው በስራዋ ላይ ሆና አይደለም። አንድ ሰው ከስራ ውጪ የራሱ ህይወት አለው። መቅደስ በተለቀቀው ቪዲዮ ኮርታበት ራሷን ተከላክላ ተቺዎቿን አልሞገተችም። ጉዳዩን ወደፊትም ያስፈልጋል ብላ አልደገፈችም። ኢቢኤስ በርካታ ማስታወቂያ ገቢ በማግኘት የሚታወቅ ጣቢያ በመሆኑም ምናልባት መሰል አነጋጋሪ ነገሮች ላይ ቶሎ እርምጃ በመውሰዱም ስነ ምግባር የሚያከብር መስሎ ለመታየትና የማስታወቂያው ሽቀላ እንዳይቆርበት ሊሆን ይችላል። ይሁንና ኢቢኤስ ራሱ በርካታ አነጋጋሪ ነገሮችን ሲሰራ የሚውል ሚዲያ ነው። በቅርብ ከተሰራው ብንጀምር እንኳን አንዲት ጨቅላ አርቲስት በጓደኛዋ ላይ መወስለቷን ስትናገር በጣም ደስ ይላል ያለ አቅራቢውን ንግግር ለሕዝብ እንዲደርስ ያደረገ ጣቢያ ነው። ጠንቋይ መስለው prank የሚሰሩና
ያስተላልፉባት ውሳኔ እኔ fair ነው ብዬ አላስብም። በእርግጥ አጥፍታለች። ያው ከሰው ስህተት ከብረት ዝገት ነው የሚባለው። ብቻ አጥፍታለች። ግን እንደዚህ አይነት ውሳኔ ከዕለተ እንጀራዋ መባረር ያለባት አይመስለኝም። ብቻ ግን ምን እንበላት እስኪ የሆነ ነገር በሏት እና እንለፋት። ምን የሚሉት ቀጣይ ያለው ቪዲዮ በጣም ብቻ የሚያስጠላ ቪዲዮ ነው። አይተነው እንመለስ። ቀለበት ሊያስርለት ነው። Surprise ሆነ። ወንድ ለወንድ። እሷ አልቻለችም።
ሰላም ጤና ይስጥልን። ውድና የተከበራችሁ አድማጭ ተመልካቾቻችን ሰበር ዜና አለን። የሴት ልጅን ባህልና ስርዓትን በመጣስ አንድን እንጀራ በአንድ ሰከንድ በመዋጥ አዲስ ሪከርድ ያስመዘገበችው እህታችን የፌዴራል ፖሊስ በሕግ ቁጥጥር ስር እንድትውል ትዕዛዝ አስተላለፈ። ልጅቷም አንድን እንጀራ በአንድ ሰከንድ በመዋጥ ኢትዮጵያ ላይ ህዝቡ እየተቸገረ ባለበት ሰዓት ላይ፣ የኑሮ ውድነት ህዝቡን እያስጨነቀና እያሰቃየ ባለበት ሰዓት ላይ ይህን ያክል ደረጃ በመድረሷ ህዝቡን በጣም እንዳስቆጣውና ይቺ ልጅ እምብርት የላትም በማለት ብዙ ወቀሳዎችን እያወረዱባት መሆኑን ደርሶናል።
የአዲስ አበባ ፖሊሶች ደግሞ አልተቻሉም። ኧረ ላሽ ምን አድርጎ ነው?
ይነጋገራሉ ልብሽም ከልቤ በፍቅርሽ አዎ መጨነቄን ጥዬ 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 ሰይ ላገባ ነው፣ ሰይ ላገባ ነው።
እንኳን ደስ አለሽ ብለናል።
እርጎ ማለት ነው ነጭ ሲሆን በጣም የረጋ ነገር ይመስላችኋል። ውስጡ ያለው ወተት ሲቆይ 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 ማለት ነው ይረጋል። ያ መርጋት ደግሞ እንድንረጋጋ ያደርገናል።
ሪፍት ቫሊ ዩኒቨርሲቲ።
አድናቂዋ ነው ወይስ
በልቼም አልሆነልኝም።
ከወደ የሚበልጥበት ነገር የለም። ይህ ሰውዬ
ልበላም አላገኘው። አቦ ዝም በል አንተ፣ ብዙ አትለፍልፍ። ዝም በል።
በለስላሳው ጫፍህ በተሽሞነሞነው በደንብ ጎርጉሬ አንጀቴን ላርሰው አስገብቼ አንተን ውስጤ እስከሚረካ በጣም ዘልቆ ገብቶ ነርቬ እስከሚነካ ሳገኝ እገዛለሁ፣ ሳጣ በቀጭኑ በእስክርቢቶ ክዳን አማስለዋለሁ። እያጣጣምኩ በደንብ ደግሜ ደግሜ የጥጥ መኮርኮሪያ ዳስልኝ ህመሜን።
ምንድን ነው? ምን መስሏችሁ ነበረ ግን? እኔ ሌላ ነገር ነበር ያሰብኩት። ምን መስሏችሁ ነበር? እስኪ comment ላይ ደቅ አድርጉ፣ የመሰላችሁን ጻፉልኝ። እንግዲህ የዛሬ ቪዲዮአችን ይህንን ይመስል ነበር። ፈታ ዘና እንዳላችሁበት ተስፋ አድርጋለሁ። ፈታ ዘና ካላችሁበት ምን ትጠብቃላችሁ? Like ይህን ቪዲዮ አድርጉት። ፈታ ዘና ካላላችሁበት ደግሞ subscribe እያደረጋችሁ የደወል ምልክቷን on ማድረጋችሁን አትርሱ። በቀጣይ በአዲስ ቪዲዮ እንገናኛለን። እስከዛ ድረስ።